ጥቅም ሲባል የመሬት ይዞታ የሚለቀቅበትና ካሳ የሚከፈልበት ሁኔታ ለመወሰን የተዘጋጀ ረቂቅ አዋጅን የሚኒስትሮች ምክር ቤት ለሕዝብ ተወካዮች ምክር ቤት መላኩ ተሰምቷል። ለሕዝብ ጥቅም ሲባል የመሬት ይዞታ መለቀቅና ካሳ መከፈል የሚሉት ጉዳዮች እስከ ምን ርቀት ያስኬዳሉ? ትርጉማቸውስ ምን ይሰጠናል? ከዚህ በፊትስ የነበሩት ሁኔታዎች ወይም ደግሞ እውነታዎች ምንድን ናቸው? የሚሉትና ሌሎች ጉዳዮችንም አንስተን በዕለታዊ ዝግጅታችን ላይ የምንወያይ ይሆናል። ግዛው ለገሰ፣ ሀብታሙ አያሌውና ኤርሚያስ ለገሰ በዕለታዊ ዝግጅት ላይ መረጃውን ሊያደርሷችሁ እዚህ ስቱዲዮ ውስጥ ይገኛሉ። ዝግጅቱን በመምራት ኢየሩሳሌም ተክለ ጻድቅ አብሬያችሁ ቆያለሁ። ሙሉን የዕለታዊ ዝግጅታችንን ለማግኘት ከላይ ያለውን የኢሳት ዩቲዩብ ሊንክን መጫን ብቻ ይበቃል። አብራችሁን ቆዩ። እንግዲህ የሚኒስትሮች ምክር ቤት ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትና ካሳ የሚከፈልበት ሁኔታ ለመወሰን ረቂቅ አዋጁን ለሕዝብ ተወካዮች ምክር ቤት ልኳል፣ እንዲጸድቅ ማለት ነው። እንግዲህ ይሄ አዋጅ ሲዘጋጅ በውይይቱ ላይ የትግራይ ክልል፣ የጋምቤላ ክልልና የአማራ ክልል የመሬት አጠቃቀም ጽሕፈት ቤት ኃላፊዎች መገኘታቸውም ነው እየተሰማው። እንዲሁም ደግሞ በሀገር አቀፍ ደረጃ አዲስ የመሬት አጠቃቀም ረቂቅ ፖሊሲ መዘጋጀቱን የብሔራዊ የተቀናጀ የመሬት አጠቃቀም እቅድና ፖሊሲ ጽሕፈት ቤት ነው ይህንንም ይፋ ያደረገው። እንግዲህ ለሕዝብ ጥቅም ሲባል ወደ ተባለው ጉዳይ እንነሳና ምናልባትም ይሄ አዋጅ 1997 ላይ ይመስለኛል የጸደቀው። ኤርሚያስ በደንብ አንተ ታውቀዋለህና በወቅቱ ይሄ አዋጅ በተለይም ደግሞ የምርጫ 97 ትልቅ ቀውስ በነበረበት ሰሞን ነውና የጸደቀው። መነሻው ምንድን ነበረ? ከዚህኛው ተነስተን ወደ ውይይታችን ብናልፍ
ጥሩ። እንግዲህ የዚህ የሰሞኑ የኢትዮጵያ political economy ላይ ትኩረት አድርጎ ያየነው በመሬት ነክ ነገሮች ላይ እንዲሁም ከአርሶ አደሩ ጋር የተያያዙ ለመንግስት ትኩረት የተሰጠው ይመስላል። ያለፈው ሳምንትን በሙሉ ስናየው በአንድ በኩል ይሄ የሚኒስትሮች ምክር ቤት ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን ካሳ የሚከፈልበትን ለመወሰን የረቂቅ አዋጅ አዘጋጅቶ ለሕዝብ ተወካዮች ምክር ቤት ልኳል። በሌላ በኩል በፌዴራል ደረጃ አዲስ የመሬት አጠቃቀም ረቂቅ ፖሊሲ ለማዘጋጀት ባህር ዳር ላይ ቅድም ያነሳሻቸው ሰዎች ውይይት እያደረጉ ነው። ከዛ በተጨማሪም በጠቅላይ ሚኒስትሩም ከውይይት ያደረጉትን አይተናል። እንግዲህ የመጨረሻ ምሽጋችን አርሶ አደሩ ነው፣ ወደ አርሶ አደሩ ማዘንበል አለብን የሚል አይነት ይዘት ያለው ንግግር ነው ያደረጉት። ስለዚህ more ወደ መሬትና ከመሬት ነክ ጋር የተያያዙ ነገሮች ትኩረት ተሰጥቷቸው ያየንበት ነው። ይህም መሰረት አድርገን የዕለታዊ አዘጋጆች ትላንት ማታ በምን ላይ ብንወያይ ይሻላል የሚል ሀሳብ ተለዋውጠን የራሳችንን ዝግጅት አድርገን የመጣንበት የዕለታዊ ፕሮግራም ነው። ስለዚህ በዝግጅት ላይ የተመሰረተ ነው። ወደ ዋናው ነጥብ ስገባ የዚህ የአንዱ አጨቃጫቂው ነገር በህገ መንግስቱም ሰፍሯል። ምናልባት ለውይይት እንዲሆን ለህዝብ ጥቅም ሲባል የምትል አረፍተ ነገር አለች። ይሄ ነው አንዱ የ97ቱም ላይ ህገ መንግስቱም አንቀጽ 40 ላይ የህዝብ ጥቅም ሲባል መሬት ማስለቀቅ የሚል ነገር ነው የሚነሳው እና ምን ማለት ነው የህዝብ ጥቅም የሚለው በርካታ ጊዜ ክርክር ሲካሄድበት የነበረ ነገር ነው። ኢየሩስ ዋናው ነጥብ ይሄ አዋጅ የህዝብ ጥቅም ያስጠብቃል አያስጠብቅም፣ ምን ማለት ነው የህዝብ ጥቅም ማለት የሚለውን ከህገ መንግስቱም ወስደን ማየት ያለብን ይመስለኛል። ይሄ አንደኛው ነው። ሁለተኛ ወደ ማሻሻል መጥተዋል፣ ልንነጋገር እንችላለን። የግሌን አስተያየት በኋላ ላይ እሰጣለሁ። ግን የዛሬ 13 ዓመት የወጣው የመሬት የማስለቀቅ አዋጅ እና ካሳ ወቅታዊነት የጎደለው በመሆኑ ከ13 ዓመት በኋላ አሻሻል ነው የሚል መነሻ ሀሳብ ነው ያለው። እንደ ምክንያት የተቀመጠው ወቅታዊነት የጎደለው ነው የሚለው። ወቅታዊነት ጎሎታል ወይስ የዜጎችን ሰብአዊ እና የመልማት መብት ነው ሲነፍግ የነበረው የዛሬ 13 ዓመቱ አዋጅ የሚለውንም ማየት ያስፈልጋል ማለት ነው። ወቅታዊ ብቻ ወቅታዊነት ጎደለው ማለት ምን ማለት ነው? የአሁኑ ሚኒስትሮች ምክር ቤት በጠቅላይ ሚኒስትር ዶክተር አብይ የሚመራው እንደ ዋና መነሻ ያስቀመጠው ወቅታዊነት የጎደለው በሚል ነው። ወቅታዊነት የጎደለው ነው መቀመጥ ያለበት ወይስ የራሳቸውን ህገ መንግስት የሚጥስ፣ የዜጎችን መብት የሚጥስ፣ ዜጎችን የንብረት ባለቤት እንዳይሆን ያደረገ፣ ዛሬ የምናየው ቀውስ ዋነኛ መነሻ አይደለም ወይ? በዛ መልኩ ለምን አልተቀመጠ የሚለው ማንሳት ይቻላል። አጠር አድርጌ የሐምሌ 7 አንቺ ያነሳሽው 1997 የወጣው አዋጅ የዚህ ለህዝብ ጥቅም ሲባል የመሬት ይዞታ ላይ የሚለቀቅና ለንብረት ካሳ የሚከፈል ለመወሰን የወጣው አዋጅ ቁም ነገሮቹ ምን ነበሩ? ማወዳደር ስለሚያስፈልግ የአሁኑስ እነዚህን ቁም ነገሮች እንዴት ያያቸዋል ብሎ ለማየት ለውይይት እንዲሆን አንድ አራት አምስት ነጥቦች አሉ ባለኝ ጊዜ ውስጥ አነሳለሁ። የቀድሞ አዋጅ አንዱ የሚያነሳው መሬት የማስለቀቅ ትዕዛዝ ነው። መሬት የማስለቀቅ ትዕዛዝ የደረሰው የይዞታ ባለቤት even አርሶ አደርም ቢሆን ኢየሩስ በ90 ቀን ውስጥ የመልቀቅ ግዴታ አለበት። Maximum 5 ወር ነው። የአንተ ቦታ ይፈለጋል ተብሎ በተነገረው በ3 ወር ውስጥ አርሶ አደሩም ይሁን የከተማው ንብረት ባለቤት ተነስቶ የመሄድ ግዴታ ነው ያለበት። ይሄ ያለፈው አዋጅ ነው። ስለዚህ ወቅታዊነት የሚለውን ወቅታዊነት ነው ወይስ ሌላ ነው የሚለውን በደንብ እንድናየው ብዬ ነው። ሁለተኛው ይዘት የ97ቱ የሐምሌ 7 የመሬት ባለቤቱ መሬቱን መልቀቅ ባይፈልግና ካሳውን ለመቀበል ፍቃደኛ ባይሆን በከተማው ወይም በወረዳው ዝግ ባንክ ገንዘቡ ተቀማጭ ይሆናል። የካሳው ገንዘብ ማለት ነው። So በከተማው ወይም በወረዳው ስም በዝግ ባንክ ይቀመጥና ሰውየው ካሳውን ተተምኖ ይሰጠዋል። ከዛ በኋላ ወደ ሶስተኛው ነጥብ እንመጣለን። የማስለቀቁ ትዕዛዝ የደረሰው ተነሺ ለመነሳት ፍቃደኛ ካልሆነ በፖሊስ ኃይል ተገዶ እንዲለቅ ይደረጋል። በዛች 3 ወር ውስጥ process ኡ ተሰርቶለት አልቀበልም ገንዘብ ካሳ ያንሰኛል ምናምን ቢል እንኳን no በፖሊስ ተነስተህ ትሄዳለህ ነው የሚባለው። አራተኛው እና በጣም አደገኛ የነበረው የካሳ አወሳሰን በተመለከተ ነው። የካሳ አወሳሰን ላይ በቃል በቃል ለማንሳት መሬቱ ላይ ያለው ንብረት ባለበት ሁኔታ ንብረቱን ለመተካት በሚያስችል ነው። እንግዲህ መገመት ይቻላል። የአርሶ አደር ከሆነ መሬቱ ላይ ያለው ንብረት ጎጆ ቤት ነው። የከተማም ከሆነ ታውቂያቸዋለሽ፣ መሬት ላይ ምን አይነት በጣም በጣም slum area ያሉ መሬት ቤቶች እንደሆኑ ይታወቃል። So እነሱን ለመተካት በሚያስችል ካሳ ነው የሚሰራውና ይሄ አንዱ እንደምታውቂው ደግሞ መሬት የመንግስት የህዝብ ነው ስለሚባል ጣራና ግድግዳ ነው የሚሰላው። አምስተኛው በመፈናቀል የሚገኝ ካሳ ነው። ካሳው ላይ አሁንም ባለፈው ላይ በጣም አደገኛ የነበረው አሁን አርሶ አደሩ እንደምሳሌ ወይም ገበሬው እንደምሳሌ ብንወስድ ኢየሩስ የ5 ዓመት ገቢው አማካይ average ይወሰዳል። ከተወሰደ በኋላ በ10 ነው የሚባዛለት። ስለዚህ አንድ ገበሬ የአማካይ ገቢ በአመት ውስጥ 20 ሺህ ብር ነው ቢል ካሳ ተቀብሎ የሚወጣው 200 ሺህ ብር ብቻ ነው ተቀብሎ የሚወጣው። ይሄ ምን ያህል አደገኛ እንደሆነ ማየት እንችላለን። በመጨረሻ ስለ ይግባኝ በተመለከተ ያለፈው አዋጅ አንቀጽ 8 ላይ የካሳ መጠንን አስመልክቶ በሚቀርብ አቤቱታ ምክንያት የመሬት ማስለቀቅ ውሳኔ አፈጻጸም መዘግየት አይችልም። ምን ማለት ነው? አርሶ አደሩ ይግባኝ ማስገባት አይችልም። እንደምታስታውሺው ባለፈው ስንወያይ ስለ ሁከት ይወገድልኝ አንስተን ነበር። ሁከት ይወገድልኝ አይቻልም። ስለዚህ ካሳ አንሶኛል፣ በዝቶብኛል ማለት የማይችልበት ነውና አሁን አዲስ የሚመጣው አዋጅ እነዚህን ነገሮች ያሻሽላል አያሻሽልም፣ ስር ነቀል ለውጥ ያደርጋል የሚለውን ማየት ይገባል ብዬ ነው የማስበው። የእርሱ
ሀብታም ወደ አንተ ልምጣና ይሄ ለህዝብ ጥቅም ሲባል የሚስተካከለውን አዋጅ እንዴት አገኘው? እውነት ለህዝብ ጥቅም ሲባል ነው ማለት እንችላለን? ትላንት ከነበረው ነገር አኳያ ስናየው።
የኢትዮጵያ ውስጥ የመሬት ፖሊሲ ለሕዝብ ጥቅም ውሎ አያውቅም። ባለፉት 27 ዓመታት አሁንም ሊውል አይችልም። ይሄ በፈለጉት የቃላት ቢያሽሞነሙኑትም ቢቀባቡትም አሁን የሚሻሻለው ፖሊሲ በመሰረቱ የኢትዮጵያን ሕዝብ ጥቅም ያስከብራል ብሎ ለማለት የሚያስችል ምንም ነገር የለውም። አሁን ኤርሚያስ ያነሳ እንደነበረው 13 ዓመት በፊት ወጥቷል የሚባለው አዋጅ ማሻሻል የተፈለገበትን ምክንያት ዘግይቷል እና 13 ዓመት ረጅም ጊዜ ነው። ስለዚህ በየጊዜው update መደረግ አለበት ካለው ሁኔታ አንጻር የሚል ምክንያት ነው የተቀመጠለት እና መሬትን ከአንድ አዋጅ ጋር ብቻ አያይዘን የምናየው አይደለም። ኢትዮጵያ ውስጥ ባለፉት 27 ዓመታት ሀገሪቷ የምትመራበት ዋነኛ የፖሊሲ ቅኝቱ መሬት ተኮር ነው፣ ወይም የኢትዮጵያ ኢኮኖሚ የግብርና መር የኢኮኖሚ ስርዓት ነው የምንከተለው ስለሚባል እንግዲህ ኢትዮጵያ አላት ከሚባለው ትልቅ resource ምንም አሁን ኢትዮጵያ አላትም ከተባለ፣ ሀብት አላት ከተባለ መሬት ነው ትልቁ ሀብት ኢትዮጵያ ውስጥ። እና ያንን መሬት ተጠቅመን ነው የምንለማው ነው የሚለው የኢትዮጵያ የመሬት ፖሊሲ። ሰፊ ህዝብ አለ፣ labor ጉልበት አለ፣ resource ደግሞ ሀብት ያለን ደግሞ መሬት ነው። ስለዚህ መሬትንና ጉልበትን አገናኝተን ነው ካፒታል የምንፈጥረው፣ ሀብት የምንፈጥረው ነው የአብዮታዊ ዲሞክራሲ አስተሳሰብ ቅኝቱ ማለት ነው። በሌላ side በጣም ትንንሽ የተበጣጠሰ መሬት ይዞ፣ ያውም ባለቤት የማይሆንበት መሬት ይዞ፣ በዛች በትንንሹ መሬት ላይ ራሱን መቀለብ በተሳነው ገበሬ የኢትዮጵያ ኢኮኖሚ ወደ agro industry ሊሸጋገር አይችልም። ወደ ጎጆ ኢንዱስትሪ ማለፍ አይችልም። ኢትዮጵያ ተቆልፋ ያለችው በመሬት ፖሊሲው ነው በድህነት ማጥ ውስጥ እንድትቆይ የተደረገው። ከፍ ባለ ደረጃ የኢትዮጵያን የመሬት ፖሊሲ አሻሽሎ መሬት የህዝብ ባለቤት፣ የግለሰቡ የባለቤቱ መሆኑን ማረጋገጥ ያስፈልጋል። ገበሬው ያዋጣኛል በሚለው ወይም አንድ የመሬት ባለቤት ያዋጣኛል በሚለው ዋጋ ተደራድሮ ሲያበቃ መሬቱን ለፈለገው ዓላማ ያውለው፣ ቢፈልግ የተሻለ ነገር ያምርትበት፣ ካልፈለገ ያዋጣኛል በሚለው በወቅቱ ዋጋ ተደራድሮ ሽጦ ወደ ሌላ መስክ ይሰማራ። Investor በኢትዮጵያ ውስጥ invest ማድረግ የሚችልበት እድል ከተፈጠረ ደግሞ ከገበሬው ጋር ወይም ከባለቤቱ ጋር በሚደረግ ወቅቱን ባማከለ የገበያ ድርድር በገዢና በሻጭ መካከል የሚደረግ ውል መሆን ሲገባው የመንግስት ካድሬዎች የመሬቱን ባለቤት ኢትዮጵያዊውን ዜጋውን ወክለው ተደራድረው ሲያበቁ በከፍተኛ ገንዘብ፣ አንዳንድ ጊዜም አዲስ አበባን እንደመነሻ ወስደን ከኒውዮርክ መሬት የመሸጫ ዋጋ በብዙ እጥፍ በሚበልጥ አዲስ አበባ ላይ የሚሸጠውን መሬት ባለቤቱን ቀምቶ ሲያበቃ ይህንን ፖሊሲ መነሻ አድርጎ ተደራድሮ መሬቱን የሚሸጠው የመንግስት ካድሬ ነው። ዜጋው ጭሰኛ ነው። አብዮታዊ ዲሞክራሲ የሚባለው መስመር እኔ ፖሊሲውን ከዛ አንጻር ማየት ነው ጠቃሚ የሚሆነው ብዬ ስላሰብኩ ነው ወደዚህ የሄድኩት። አብዮታዊ ዴሞክራሲ ወይም ደግሞ የልማታዊ መንግስት ፍልስፍና ብለው የሚጠሩት አሁን የምንከተለው የፖለቲካ ስርዓት፣ ኢህአዴግ የሚመራበት የፖለቲካ ስርዓት በአራት መሰረታዊ ነገሮች ላይ የተቸከለ ነው። አንዱ አሁን ያለው ህገ መንግስት ነው። በምንም ታምር እንደ መጽሐፍ ቅዱስ ሰነድ የማይነካ፣ የማይለወጥ፣ የማይጨመር፣ የማይቀነስበት የሚል አቋም የተያዘበት ማለት ነው። ሁለተኛው አሁን ያለው የፌዴራል ስርዓት አወቃቀር ነው። ከጎሳ ፌዴራሊዝም ኢትዮጵያ መውጣት የለባትም የሚለው አቋም ነው። አብዮታዊ ዲሞክራሲ መገለጫዎቹ እነዚህ ናቸው። ሶስተኛው የመሬት ፖሊሲ ነው። መሬት የመንግስትና የብሔር ብሔረሰቦች ነው ይላል። አይሸጥም፣ አይለወጥም ይላል። እያንዳንዱ ዜጋ በመሬቱ ላይ ባለቤት አይደለም ሲል ይክዳል። አብዮታዊ ዲሞክራሲ ሌላው መሰረቱ ይሄ ነው። አራተኛው ለቡድን መብት ቅድሚያ ይሰጥና የዜግነትን መብት ይክዳል። Collective right የሚባለው የቡድን መብት ርዕዮተ ዓለሙን ማለት ነው። እነዚህ ናቸው እንግዲህ ከአራቱ ኢህአዴግ ከተመሰረተባቸው ዓላማዎች አንዱ ወይም ከቆመባቸው pillar ኦች አንዱ የመሬት ፖሊሲ ነው። የመሬት ፖሊሲ ደግሞ የኢትዮጵያ የኢኮኖሚም ጉዳይ ነው ማለት ነው። መሬትን መንግስት፣ ትልቁን የኢኮኖሚ ምንጭ መንግስት ከተቆጣጠረው የመንግስትን ስልጣን መያዝ ሀብት የማግኛ ብቸኛ መንገድ ስለሚሆን የመንግስት ስልጣን ለመያዝ በብሔረሰብም ተደራጅቶ በሌላ መልክም ተደራጅቶ የሚደረገው ትግልና ርብርብ የሀብት ማዕከልን መቆጣጠር ነው። የመንግስት ስራ የማስተዳደርና እንደሰለጠኑት ዓለሞች service ቢሆን ኖሮ ማንም የምናየውን ሽማ አያደርግም ነበር። ህዝብ ለማገልገል ሳይሆን በፈለጉት ጎሳም በብሔርም ተደራጅቶ ስልጣን ይዞ ትልቁ ሀብት የተከማቸበት እጁ ላይ ሀብት የያዘውን መንግስትን የሚባለውን አካል ስልጣን ከያዙ መዝረፍ ይቻላል። ምክንያቱም ስልጣን የያዘ ሰው የመሬት ባለቤት ነው። መሬት የመንግስት ነዋ። ለስልጣን ኢትዮጵያ ውስጥ የሚደረግ ፉክክር እኮ የመሬት ባለቤት ለመሆን እኮ ነው የሚደረገው ፉክክር። ምክንያቱም መሬት ባለቤትነት የመንግስት ነው። ስለዚህ አንድ የሆነ ጎሳ ተደራጅቶ የመንግስት ስልጣን ሲይዝ የኢትዮጵያ መሬት ባለቤት ነው። ህገ መንግስቱና አሁን የሚያጸድቁት የሚያሻሽሉትም አዋጅ የመሬት ባለቤትነትን ለመንግስት ስለሚሰጥ ትግሉ የፖለቲካ ስልጣን አይደለም፣ ኢኮኖሚም ጭምር ስለሆነ ማለት ነው። ስለዚህ ይሄ ፖሊሲ በመሰረቱ የኢትዮጵያን ህዝብ ጥቅም ሊያስከብር የሚችለው የመሬት ባለቤትነትን ከመንግስት እጅ አውጥቶ ሲያበቃ ለህዝብ መስጠት የሚችል፣ ወደዛ ሊያንደረድር የሚችል ማሻሻያ ማድረግ የቻለ እንደሆነ ነው። ስለዚህ አብዮታዊ ዲሞክራሲ ፈቅ አላለም፣ በዛው መስመር ላይ ነን ያለነው። ይሄን ነው የሚያሳየኝ አዋጁ ለኔ።
ግዛው፣ ረቂቅ አዋጁ እንዴት አየው?
እዛ ከመሄዴ በፊት እንደምታውቂው ዛሬ እዚህ የምንኖርበት ሀገር Memorial Day ነው።
ወይንም በአሜሪካ ጦርነቶች ውስጥ ያለፉ ወታደሮቻቸውን የሚያስታውሱባት ቀን ነው እና እኔም ኢትዮጵያ ውስጥ ለኢትዮጵያ ከአድዋ፣ በማይጨው፣ በካራማራ፣ በሶማሌ፣ በኤርትራ ህይወታቸውን ያጡ የኢትዮጵያ ወታደሮችን ለማስታወስ እፈልጋለሁኝ። ወደ ርዕሰ ነገሩ ስንመለስ I think ከፖለቲካ አንጻር ስናየው ኤርሚያስ እንዳቀረበው በጊዜው አሁን ባለንበት ሁኔታ ውስጥ በተለያዩ የኢትዮጵያ ከተሞች አዋሳኝ ቀበሌዎች ውስጥ የመሬት ወይንም የአርሶ አደሮች መነሳት ብዙ ጭቅጭቅ እያስነሳ ያለበት ሁኔታ ነው ያለው። እንደምናስታውሰው በኮየ ጨፌ እንደዚህ አይነት ችግር አለ። በእንደርታ ወይንም በመቀሌ እንደዚህ አይነት ችግር አለ። አሁን እየተደረገ ያለው መሰረታዊ የሆኑ የችግሩ ምንጮችን ሀብታሙ ጥሩ አድርጎ እንዳቀረበው ከማየት ይልቅ ዛሬ እየተነሳ ላለው ጊዜያዊ የፖለቲካ ጥያቄ የዛሬ 13 ዓመትም I think ሌላ አዋጅ አሁን ኤርሚያስ እንዳለው ቀርቦ ነበር፣ ለመፍታት የሚያደርጉት ጥረት ነው። ብዙም የሚያስኬድ አይመስለኝም። ለአንድ ሁለት ሶስት አራት ዓመት ይፈታል እንጂ የዚህ ሁሉ መነሻው ህገ መንግስቱ ነው። ህገ መንግስቱ በአንቀጽ 40 ላይ ሲጀምር የመጀመሪያው ማንኛውም ዜጋ የግል ንብረት የማፍራት መብት ይከበርለታል ይላል። ይቀጥልና ንብረትን define ሲያደርግ፣ ንብረትን ሲያፍታታ ወይም define ሲያደርግ መሬትን አያካትትም፣ በጉልበቱ በገንዘቡ የገነባው ነው ይላል። ልክ ኤርሚያስ እንዳለው አንድ መሬት ላይ ስትኖሪ አንቺ ባለቤትነትሽ እዛ ላይ ለሰራሽው ወይም ለተከልሽው ዛፍ ወይንም ለሰራሽው ጎጆ ነው እና ይሄንን ስታዩ የመሬት ይዞታው ለግለሰቦች ባልተሰጠበት ሁኔታ ሀብታሙ ያለው ቦታ ይመልሰናል። ማነው own የሚያደርገው ማለት ነው? መንግስት ነው ማለት ነው። ብሔር ብሔረሰብ ወይም ክልሎች ናቸው ማለት ነው። ክልሎች በሚሆኑበት ሰዓት የፖለቲካ ጥቅም ወይም የገንዘብ ጥቅም ለማግኘት መሬትን እንደ መሳሪያ ይጠቀሙበታል ማለት ነው። ሌላው ከዚህ ጋር አያይዘን ማንሳት ያለብን ነገር ምንድነው? መሬትን የኢትዮጵያ ህገ መንግስት የሚያይበት fundamental የሆነ አንዱ የህገ መንግስቱ አርቃቂ ኮሚሽን ምክትል ሊቀመንበር የሆነው አቶ አንድሪያስ እሸቴ በሸገር ሬዲዮ ላይ እንደገለጸው መሬት የህዝብ ምንድነው የብሔር ብሔረሰቦችና የህዝቦች ነው የተባለበት ምክንያት ክልሎች እንዲገነጠሉ ወይንም ክልሎች ለመገንጠል የተሰጣቸው መብት ተግባራዊ ለማድረግ ያ የግድ መደረግ አለበት። ምክንያቱም አማራ ክልል ውስጥ ኦሮሞዎች ሂደው ብዙ መሬት ከያዙ የአማራ ክልል ልገንጠል እንደ ምሳሌ መስጠቴ ነው። የአማራን ክልል ተግዳሮት ይሆናል፣ ችግር ይፈጥራል። Because መጤ የሚሆኑ ሰዎች እዛ ክልል ውስጥ ስለሚኖሩ መጤ የሚለውን እነሱን እንትን ለማለት ነው፣ ችግር ይፈጥራል በሚል የመጣ ነው። ስለዚህ የመሬትን ችግር ለመፍታት ህገ መንግስቱን እንደገና መጎብኘት የግድ አስፈላጊ ነው የሚሆነው። ሌላው የመሬት ጥያቄ በብዙ አገሮች የሚያያዘው ከነጻነት ጋር ነው። በተለይ የነጻነትን ፖለቲካ የሚያቀነቅኑ ወይንም ፈላስፋዎች ሁሉ ሳይቀሩ the right to property የንብረት ባለቤትነት የነጻነትን አድማስ ያሰፋል። ምክንያቱም ነጻ ሰዎችን ይፈጥራል። ሰዎች፣ ዜጎች ማንነታቸው የዕለት ኑሯቸው በመንግስት መስጠትና አለመስጠት የሚገደብ ከሆነ ነፃ ሊሆን አይችሉም። የመንግስት ተቀጣሪ ሳይሆን የመንግስት ተደጋፊ ነው የሚሆኑት፣ የመንግስት ካድሬ ነው የሚሆኑት። ስለሆነም የኢህአዴግ ህገ መንግስት ወይም በእኔ generation ያቀነቀን ነው መሬት ለህዝብ ይሁን የሚለው ወይም መሬት ላራሹ የሚለው መፈክር fundamental የሆኑ የነጻነት ፈርጆችን የሚጋፋ ነው። ይሄ እስካልተለወጠ ድረስ በመሬት ዙሪያ የሚነሳው እሰጥ አገባ የሚቆም አይመስለኝም። ሌላ አንድ ነገር ለመጨመር ያህል ሌላው ምንድነው፣ የተለያዩ ሀገሮች ለምሳሌ በአሜሪካ ውስጥ eminent domain የሚባል ነገር አለ። መንግስት መሬት ሲፈልግ የግለሰብ መሬቶችን የመውሰድ መብት አለው። ግን ልዩነቱ ምንድነው? አዋጅ ሳይሆን መንግስት ወይንም ያንን የሚያደርገው አካል ከመሬቱ ባለቤት ጋራ ነው የሚደራደረው። በጣም አስፈላጊ ካልሆነ እንዲያውም በቅርብ የአሜሪካ ከፍተኛ ፍርድ ቤት የወሰደው ውሳኔ አለ። ዲሲ አካባቢ ብትሄዱ ለምሳሌ ፒችትሪ ላይ አጭር የሆነች መሬት አለች በሁለት ትላልቅ building ኦች፣ ባለቤቷ ሴትዮ አልሰጥም ስላለች ነው። ስለዚህ የመሬትም እኛ አሁን ስናወራ መንግስት አስፈላጊ ከሆነ በተገቢ መልክ መሬት ይውሰድ አይውሰድ የሚለውን አይደለም የምናየው። ሲጀመርም መሬት የራሱ ከሆነ፣ መሬት ማለት የመንግስት ስለሆነ ዜጋው የራሱ ካልሆነ በቂ የመደራደር ምንድነው ስልጣንም የለውም፣ የመደራደርም አቅም የለውም። Basically የመንግስት ነው፣ የኔ መሬት ነው፣ ለሰራኸው ነገር እሰጥሃለሁ የሚል ስለሆነ የትም ሊወስድ አይችልም ማለት ነው።
ይሄው እንግዲህ ረቂቅ አዋጁ ወደ ሕዝብ ተወካዮች ምክር ቤት ሲመራና እንዲጸድቅ ወይም ደግሞ ተሻሽሎ እንዲወጣ ሲደረግ በወቅቱ ወቅቱን ያልጠበቀ ወይም ደግሞ ያሉበት ጉድለቶች እንዳሉ ተቀምጦ ነው። ወቅት አይደለም ሲባል አሁንስ ወቅቱ ነው ወይ? ይህንን አዋጅ ለማሻሻል የተነሱበት ጊዜ ወቅቱ ነው ወይ? ሀገሪቱ ካለችበት ሁኔታ አንጻር፣ ህዝቡ ከሚያነሳው ጥያቄዎች አንጻር እውነት የህዝቡን ጥያቄ አካቶ ይህን ረቂቅ አዋጅ በአዲስ መልክ ማስተካከል ይቻላል?
እኔ እንዴት መሰለሽ፣ ለወቅቱ ነው ወቅቱ አይደለም የሚለው ነገር የለውጥ አስተሳሰባችን ላይ የሚተሳሰር ነው። ለውጥ አለ የሚለው አካል ለውጥን በምንድን ነው የሚለካው የሚለው ነው ዋናው ነጥብ። የለውጥ መለኪያችን ድሮ የነበረውን አዋጅ እየቀባባሽ ማውጣት ከሆነ ለውጥ አለ፣ ያንን ለውጥ ብሎ የሚወስድ አካል ካለ ማለት ነው። የለውጡ መሰረታዊ ለውጦችን የሚያመጣ ደግሞ ብሎ የሚጠብቀው ኃይል እንደዚህ አይነት አዋጆችን ሲያይ አልሸሹም ዞር አሉ አይነት ነገር ነው የሚሆነው። አሁን ግዛው ያነሳው ነገር እኔም ተጨባጭ ምሳሌ ላንሳና ሎስ አንጀለስ አንድ ሁለት ሶስት ሄጃለሁና አንድ ኢንጂነር መስፍን የሚባል የኛ ኢሳት የዋና እንትን አለ chapter ኃላፊ። ከኢንጂነር መስፍን እዛ አካባቢ የቀለበት መንገዶች ምናምኖችን ይሰራልና አንድ ቦታ ዙሮ አሳየኝና አንድ በጣም የሚያምር ቦታዎች ላይ ቅድም ግዛው እንዳነሳኸው የአንድ ደሳሳ ጎጆ ያለባት ቤት አለች እና ወስዶ ያሳየኝ ምንድነው፣ በዛ በሚያምር አካባቢ እነዛ ሰዎች ለመነሳት ፈቃደኛ ስላልሆኑ በዛ እንግዲህ ሎስ አንጀለስ ነው፣ ካሊፎርኒያ ነው፣ በዓለም አምስተኛ ኢኮኖሚ ተብሎ የሚጠቀስ አገር ነው፣ ሆሊውድ ያለበት አገር ነው። እነዛ ግለሰቦች ቤታችንን ማንሳት አንፈልግም፣ የማንኛውም አይነት ካሳ አንቀበልም ብለው ስላሉ ያቺ ቤት እስካሁን አለች። በብዙ ብር ነው መንግስትም offer ያደረገው፣ ይሄ developer ኦቹም ብዙ ብር ነው የሰጡት። ስለዚህ እስከዛ ድረስ መብትሽ ይጠበቃል፣ አይደለም አርሶ አደር ማለት ነው። የመኖሩ ምክንያት መሬት የሆነበት ቀርቶ ማለት ነው። ስለዚህ ለውጥን የምናስብበት ነገር እኔ አሁን ማየው በአሜሪካ ውስጥ ባለው ለውጥ ደግሞ አሜሪካና ኢትዮጵያን አመሳሰለ እንዳይሉኝ የለውጥ አስተሳሰቡን ነው እየተናገርኩ ያለሁት። በዚህ መንፈስ የምታስቢው ከሆነ ይሄ አዋጅ ትርጉም አልባ ነው። ምናልባት አንድ ምሳሌ እዛው ላይ እናንሳ። በመፈናቀል የሚገኝ ካሳ አንድ አርሶ አደር አመታዊ በጀቱን ባለፈው አዋጅ ላይ አመታዊ ገቢ 10,000 ብር ነው ብሎ አሁን ሲያሰሉለት 100,000 ብር ተደርጎ ሊሰላለት ይችላል ያለፈው ላይ። Okay፣ የአሁኑ ላይ ደግሞ ግድ የለም በመቶ እናባዛለት ሊሆን ይችላል የተደረገው ለውጥ። That means 10,000 ብሩ በመቶ ስታባዢው ምናልባት 1 ሚሊዮን ብር ያገኝ ይሆናል። ለውጡ በ100,000 ብርና በ1 ሚሊዮን ብር መካከል ከሆነ ለውጥ አይደለም። አርሶ አደሩ ያንን 1 ሚሊዮን ብር የሚያውልበት ቦታ ነው ዋናው። 1 ሚሊዮን ብሩን አይሱዙ ገዝቶ፣ 1 ሚሊዮን ብሩን ሚኒባስ ገዝቶ፣ 1 ሚሊዮን ብሩን መጠጥ ቤት ወስዶ ከጨረሰው የዛሬ 27 ዓመት ያለፉት 13 ዓመት የተደገመው ታሪክ በሚቀጥለው 13 ዓመትም ይደገማል። ስለዚህ ዋናው ነገር የመሬት ባለቤትነቱን አረጋግጦ ይሄ ኃይል ከራሱ መሬት ጋር deal የሚያደርግበት ከእንደገና ደግሞ ለተሻለ ለውጥ የሚሄድበት ነገር ነው መምጣት ያለበት። ለምሳሌ ቀጥታ መሬቱን ለህዝብ ጥቅም ተብሎ ከሚነቀልበት የዛ መሬት ጋር ሊለማ የሚችለውን ነገር የልማቱ አካል መሆን ይችላል። Real estate ከሆነ የ real estate ኡ አካል አርሶ አደሩ እዛ የሚነሳው መሆን ነው ያለበት። በከተማ ላይ ቅድም ሀብታሙ ያነሳው አንዳንድ የአዲስ አበባ ቦታዎች ላይ እኮ በካሬ ሜትር 300 ሺህ ብር ገብቷል። መንግስት በካሬ ሜትር 300 ሺህ ብር እየሸጠ ለቤት ባለቤት ደግሞ ምናልባትም በካሬ ሜትር 500 ብር ነው የሚሰጠው። ልዩነቱ በ500 ብርና በ300 ሺህ ብር መካከል ነው። ስለዚህ deal ማድረግ ያለበት የመሬቱ ባለቤት ነው እንጂ መንግስት አይደለም deal ማድረግ ያለበት። ስለዚህ ይሄን ስንጠቀልለው ወደ ህገ መንግስቱ ወደ ፖሊሲው ይመጣል፣ ወደ ለውጥ እንመጣለን። ስለዚህ ለውጥ የምንል ሰዎች መዋቅራዊ ለውጥ ነው ወይ፣ ህገ መንግስታዊ ለውጥ ነው ወይ፣ ወይንስ የተቀባባ ለውጥ አዋጅን በአዋጅ እያሻሻልሽ መሄድ ነው ወይ የሚለው ነገር በጣም ወሳኝ ነጥብ አድርጌ ነው የምወስደው። ኢየሩስ
ሀብታሙ፣ ቅድም ምናልባትም ይሄን ችግር ለመፍታት የመሬት ባለቤትነት ከመንግስት እጅ ወጥቶ ወደ ህብረተሰቡ መሄድ አለበት ወይንም በእንደዚህ አይነት ደረጃ መፍታት አለብን ወይም ደግሞ የአብዮታዊ ዲሞክራሲ ርዕዮተ ዓለምም ይሄን ነገር የማያንቀሳቅስ መሆኑን ገልጸልናል። ኤርሚያስ ሲያነሳ ደግሞ የሚከፈለው ካሳ እንኳን በግድግዳና በጣራ የሚወሰንለት አርሶ አደር ከምንም ተጠቃሚ ያልሆነ ነው። ስለዚህ እንደዚህ አይነት ይዞታዎችን ስታይ ቅድም ግዛው
ከምንም ተጠቃሚ ብቻ ሳይሆን ተጠቃሚነቱ ቢሰፋም ነው የምልሽ፣ እንዲያዝ ብዬ ነው። ትላንትና 100,000 ብር ነበረ የምንከፍለው፣ ዛሬ 1 ሚሊዮን ብር እንከፍለዋለን ተብሎ ሊመጣ ይችላል እንደ ማብራሪያ። እሱም ቢሆን ልክ አይደለም ነው፣ ሌላ message እንዳያስተላልፍ ብዬ ነው።
አዎ፣ እኔም ትክክል አለመሆኑ እየገለጽኩ ነው። ሁለተኛ ነገር አንቀጽ 40 ላይ ቅድም ግዛው ያነሳው አንቀጽ 40 ላይ የንብረት ባለቤትነትን ቁጭ አድርጓል። ስለዚህ እነዚህ ሁለቱን ነገሮች ስታመጣቸው መንግስት አሁን ረቂቅ አዋጁን አስተካክላለሁ ያለበት ርቀት አሁንም ከትላንቱ የተሻለ ነገር ያመጣሉ። ኤርሚያስም ቁልጭ አድርጎ አስቀምጦታል። እስቲ ያንተ እይታ ምን ይመስላል?
እንግዲህ አዋጁ ምንድነው? ራሱ አዋጁ ምንድነው የሚለው የአዋጁ መንፈስ ከትርጉም ውጭ ምንም ትርጉም ሳይሰጠው ሶስተኛው ፓራግራፍ ላይ በመሆኑም የከተማ ልማትና ኮንስትራክሽን ሚኒስቴር በከተማም ሆነ በገጠር ባለይዞታዎች ለሕዝብ ጥቅም መሬት እንዲለቁ ሲደረግ ይላል። ዓላማው መሬት ስለማስለቀቅ ጉዳይ ነው። ለሕዝብ ጥቅም መሬት እንዲለቁ ሲደረግ የተነሺዎች በሕገ መንግስቱ የተቀመጡ ድንጋጌዎች ባከበረና በመሬት ዘርፍ መልካም አስተዳደርን ለማረጋገጥ የሚደረገውን ርብርብ ለመደገፍና ቅድም ያነሳሁትን ያመጣል ምን ይላል? የመንግስትን ልማታዊነት ለማረጋገጥ በሚያስችል አግባብ እንዲሆን አዋጁን አሻሽሎ ማቅረብ አስፈልገዋል ይላል። አሁንም የልማታዊ ዴሞክራሲያዊ ምናምን የሚለው መንግስት የነመለስ ፍልስፍና ቀጣይነት ማሳያ ነው። ይህ አዋጅ መንግስት አልሚ መንግስት ነው። ኮንዶሚኒየም የሚሰራው መንግስት ነው። መሬት የሚሰራው መንግስት ነው። የችርቻሮ ሱቆች ጅምላ አከፋፋይና ምናምን የሚሰራው መንግስት ነው። ተለጣፊ ሱቆች በየመንደሩ ሰርቶ አደራጅቶ እንትን በውል የሚያስረክበው መንግስት ነው። ትልልቅ የኢንቨስትመንት መሬቶችን በውል የሚቆጣጠረው መንግስት ነው። ትልልቅ ሜጋ ፕሮጀክቶችን መንግስት ነው። የግሉ ሴክተር ከ6 ከ8% ባልበለጠ ነው የኢትዮጵያ ኢኮኖሚ ውስጥ involvement ያለው ተሳትፎ ያለው። የፈረጠመ በጣም ጉልበታም መንግስት፣ የፖለቲካ ስልጣንን የያዘ፣ security ውን የያዘ፣ የሀገሪቷንም ኢኮኖሚ የያዘ መንግስት አምባገነን የመሆን እድሉ ሰፊ ነው። ዜጎች ለመንግስት ጭሰኛ የሚሆኑት ካድሬዎች በዜጎች ንብረት የማፍራት ሀብት ላይ ጭምር ሳይቀር ወሳኝ ሲሆኑ ነው። ህገ መንግስቱ እኔ እንደው በጣም አስቂኙ ነገር እኛ ያልነው የመሬት ነው አይደለ? አሁን የመሬት ባለቤትነት የመንግስት ነው የሚል የግል ንብረት ላይ ሳይቀር እኮ ነው የሚወስነው የኢትዮጵያ ህገ መንግስት። በጣም የሚገርመው አሁን ሊቫሎን ይሄ አሜሪካ የምናየው ከዚህ ቦታ ላይ አልነሳም ብሎ እምቢ ማለትን መብት ትቶ ከቦታ መነሳት የኢትዮጵያ ህገ መንግስት አንቀጽ 40 ንዑስ አንቀጽ 8 ላይ ምን ይላል? የግል ንብረት ባለቤትነት መብት እንደተጠበቀ ሆኖ ይላል። የግል ንብረት ባለቤትነት መብት እንደተጠበቀ ሆኖ መንግስት ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ተመጣጣኝ ካሳ በቅድሚያ በመክፈል የግል ንብረትን ለመውሰድ ይችላል ይላል። መሬትን ታዩ፣ የግል ንብረትሽን መንግስት በማንኛውም ጊዜ ተመጣጣኝ ዋጋ ሰጥቼሻለሁ ብሎ ይወስዳል። ከዛሬ 40 ዓመት በፊት 60 ዓመት በፊት የሰራሽው ቤት ተዳክሞ ተዳክሞ ከ40 ዓመት በኋላ ደሳሳ ጎጆ ሆኖ ሊሆን ይችላል። ተመጣጣኝ ዋጋ ከፍላለሁ ሲል መጀመሪያ መሬቱ ያንተ አይደለም የሚል ህገ መንግስታዊ ድንጋጌ አለ። ካሳ የሚከፍለው ለግድግዳውና ለጣራው ነው። ለፈራረሰ ጣራና ግድግዳ ከ40 ዓመት በፊት የተሰራውን ቤት evaluate አድርጎ በዛ depreciation ተጨምሮበት ይሰጥሽና ያባረርሻል። ጎዳና ላይ ትወድቂያለሽ። በጣም የሚገርመው በጣም የሚያሳዝነው እኔ አሁን ኤርሚያስ ሲያነሳው ቅድም ሸጦ ለምሳሌ 1 ሚሊዮን የሚሰጠው 2 ሚሊዮን ይሰጠው ሂዶ ጠጥቶበት ቢያጠፋው የሚል ነገር በመንግስት በኩልም ያው ደጋግሞ ያነሱታል። እና የሚገርመኝ ምን መሰለ፣ በመሬቱ በገበሬው መሬት በዜጋው መሬት እነሱ ተደራድረው ሲሸጡት 1 ሚሊዮን የሚስጡት 2 ሚሊዮን የሚስጡት ከጠጣህበት እንቀማሃለን ብለው መመሪያ የሚሰጡት ነው የሚመስለው። እኛ ተደራድረን ስንሰጥ እነሱ ተደራድረው ሲሰጡት ገንዘብ እንደማይሸጣ እንደማያጠፋው እንደማይጠጣበት ምናምን ያስባሉ ማለት ነው። የመሬት ፖሊሲው ይቀየር ሲባሉ ዋና ምክንያት አድርገው የሚያመጡት አይ መሬቱ ሽጦ ይጠጣበትና ጎዳና ላይ ይወድቃል ይላል። እንዴ ራሱ ተደራድሮ ሲሸጠው ጠጥቶበት invest አያደርገው ባክኖ ይቀራል ገበሬው ብለው ካሰጉ እነሱ ተደራድረው ሽጠው ትንሽ ብር ሲሰጡትስ እንዳይጠጣበት ውል አስገብተው ነው ወይ ቢሰጡት? ዞሮ ዞሮ እነሱ ናቸው የሚሸጡት። አሁን እሱ ሲሸጠው ይጠጣዋል። ልክ ይሄ ቅድም ግዛው ሲያነሳው እንደነበረው አገር በማፍረስ ጉዳይ ላይ ኢትዮጵያን ከፋፍለው ለብሔረሰቦች ለጎሳ ምናምን ሰጥተው ሲያበቁ የመገንጠል መብትን በጣም clear ነገ መወሰን በሚቻልበት ደረጃ ህገ መንግስቱ ክፍት ያደርጋል። ይህንን ያደረጉ ሰዎች መገንጠልን የፈቀዱለትን ህዝብ እንደፈለገ የመወሰን ይችላል፣ መብቱ ነው፣ የመገንጠል መብት ultimate ይሄ የማይገደብ መብት ነው ብለው ሲያበቁ በትንሽ በራሱ መሬት ላይ ግን ከወሰነ አይ መሬት ለገበሬው ይሰጥ ካልማ ለሆነ ባለሀብት ሽጦ ራሱ ባክኖ ይቀራል። አገር ለመሸጥ አገር ለመገንጠል እናምነዋለን ያሉትን ገበሬ በገዛ መሬቱ ላይ አናምንህም ይሉታል። ይሄ ጨዋታ የኢኮኖሚ ጨዋታ ነው። ስለዚህ እኔ በዚህ መንገድ እነዚህን አዋጆች በማሻሻል መንገድ የሚመጣ ነገር የለም። በመሰረቱ የኢትዮጵያ ህገ መንግስት የመሬት ባለቤትነትን ለህዝብ እስካልመለሰ አንደኛ ይሄን በማድረጉ የመንግስት ጉልበት ከኢኮኖሚው ላይ ይቀንሳል፣ ዴሞክራሲ እየሰፋ ይሄዳል። ባጭሩ ማጠቃልለው ሐሳቤን መሬት አንደኛ የዜግነት ክህደት መፈጸሚያ አዋጅ ነው። የመሬት አዋጅ ኢትዮጵያ ውስጥ ያለ የመሬት አዋጅ የዜጎችን የሚክድ ነው። የመሬት ባለቤት አይደለም፣ የሀገር ባለቤት አይደለም። ስለዚህ ዜግነትን ይክዳል። ለብሔረሰብ ሲሰጥ እኔ እንደ ሀገር የሆነ ክልል ሄጄ ቤተሰቦቼ ከሚጠሩበት ብሔረሰብ ውጪ ከሆንኩኝ መኖር አልችልም። ስለዚህ ዜግነት የሚክድ ነው የመሬት ፖሊሲ። ሁለተኛው የዲሞክራሲ መቃብር ጉድጓድ ነው መሬት። ከዚህ ክልል ተነስቶ እዛኛው ክልል የሄደ ሰው መብት የለውም። እዛ ክልል ውስጥ መሪ ልሁን ልመረጥ ልወዳደር ማለት አይችልም። ከዛ ክልል ዜጎች ጋር እኩል የመኖር መብትም የለውም። መጤነ ተብሎም ይፈናቀላል። ስለዚህ no more ዴሞክራሲ አይታሰብም። ሶስተኛው መሬት ከፍተኛ ቅድም ያነሳሁት የዝርፊያ የሚፈጸምበት ነው በሁለት መንገድ። አንደኛው መሬትን እያበደሩ መዝረፍ ነው። በጣም አሪፍ ምሳሌ ጋምቤላ መውሰድ፣ 65% የጋምቤላን ክልል መሬት የህወሓት ጀነራሎች ተከፋፍለው ሲያበቁ ከልማት ባንክ 8 ቢሊየን ብር ደግሞ በዛ ከጋምቤላ በዘረፉት የህገ መንግስቱ መሰረት አድርገው በዘረፉት መሬት ብድር ብለው ደግሞ 8 ቢሊየን ወስደው የተጫወቱበት ከውጭም ከውስጥም ተቀናጅተው ይሄ ነው የፖሊሲው ትሩፋት።
ቢሊዮን መሬት
ስለዚህ ለውጥ ከተባለ መታሰብ ያለበት ጊዜ ሊወስድ ይችላል፣ ግን ከመሰረቱ መሬት የህዝብ መሆኑን መሬት የዜጋ የግለሰቡ የባለቤቱ መሆኑን ማረጋገጥ እስካልቻለ በእነዚህ አዋጆች መታተፍ ለውጥ ይመጣል የሚል ተስፋ የለኝም ለማለት ነው።
ገዛ ወደ አንተ ልምጣና እንግዲህ ሀብታሙ ሀሳቦቹን እስከነ መፍትሄው ነው አስቀምጦ የወጣው። ይሄ አዋጅ ይስተካከል ቢባል ማለት ረቂቅ አዋጁ ተስተካክሎ አዋጅ ሆኖ ይውጣ ቢባል በምን መልኩ ይስተካከል ብለህ ታስባለህ አንተ? ሀብታሙ ያስቀመጠው አንድ የመፍትሄ ሀሳብ አለ። ቅድም ያነሳልን ተሞክሮች አሉ። ከዛ ስንነሳ እንደ ሀገር በተለይ ደግሞ አሁን የዜጎች መፈናቀል በበዛበት የዜጎች ችግር መናገር እንኳን በማንችልበት ደረጃ በሆነበት በዚህ ሰዓት እንደዚህ አይነቱ አዋጆች ከሚያመጡት የባሰ ጉዳይ ስንነሳ ምን ይሁን መፍትሄው በዚህ መልኩ ቢቀረጽ ወይም ደግሞ እንደዚህ ቢሆን የምትለዋለን?
I think የኢትዮጵያ ችግር በአዋጅ አይፈታም። እውነቱን ለመናገር እኔ ሳየው የኢትዮጵያ ችግር አሁን ህገ መንግስቱም በተደጋጋሚ የገጠርም አንዱ አንቀጽ 3 አንቀጽ 40 ላይ ቁጥር 3 የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው ይላል። የሚቀጥለው አረፍተ ነገር መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ህዝቦች የጋራ ንብረት ነው ይላል። ያ ማለት ዜግነትን ከመሬት ብቻ ሳይሆን ከሚገኝ ነዳጅ ወይም ከማዕድን ወይም ዝም ብሎ ከሚበቅል ነገር እንትን ይላል ማለት ነው። ኢትዮጵያ ውስጥ እኮ አሁን እውነቱን እንነጋገር ከተባለ ሌላ ሀገሮች ዜግነት የሚገለጽባቸው ነገሮች የሉም ኢትዮጵያ ውስጥ በዚህ ህገ መንግስት። አዋጁ ኢትዮጵያን ያሻሽላል ወይ፣ እውነተኛ የለውጥ መለኪያ ነው ወይ የሚለው እውነት አይደለም። ግን በአንጻሩ ግን ማየት ያለብን ኢትዮጵያ ውስጥ ለውጥ እንዲመጣ መረጋጋት መኖር አለበት። መረጋጋት ሊኖር ደግሞ የሚችለው የተለያዩ እርምጃዎች እንደዚህ አይነት ማለት አይደለም። Let's be very clear፣ እኔ ያለውን ለውጥ አለ ብዬ ነው ማምነው። ይሄ አይነት አዋጆች ምናልባት ለተወሰነ ሰዓት ሰላም ወይም መረጋጋት ለተወሰነ ለወራት ወይም ለዓመታት ይፈጥር ይሆናል እንጂ የኢትዮጵያን ቀጣይነት የኢትዮጵያን አንድነት ያረጋግጣል ብዬ አላምንም። አንደኛ። ሁለተኛ አንዱ በጣም important እዚህም የምንለው ነገር አለ። እኔም avoid ማድረግ ያለ እኔ ህዝብ የሚለውን ነገር ከይቅርታ ጋር አልወደውም። መሬት የህዝብ ነው ሲባል ህዝብ አይናገርም፣ ህዝብ መሬት መሸጥ አይችልም፣ ህዝብ ቤት መገንባት አይችልም ማለት ምን ማለት ያለብን መሬት የዜጋ ነው ነው መባል ያለበት። እኔ የሚመስለኝ አቅጣጫው ወደዛ እንዲሄድ ማድረግ ነው። ጥያቄውና ትልቁ እኔ ተስፋ የምጥልበት ያለው ነገር ምንድነው? መፍትሄው የሚመጣው ህገ መንግስቱ ሲሻሻል ነው ምንል ከሆነ ዶክተር አብይ ብቻውን መፍትሄ እንዲሰጠኝ አልፈልግም። ዶክተር አብይ ልክ መለስ ዜናዊ እንዳደረገው፣ መንግስቱ ኃይለማርያም እንዳደረገው የኢትዮጵያን ችግሮች የሚፈታ የራሱ የሆነ የራሱ አእምሮ ከራሱ አእምሮ የተወለደ መፍትሄ እንዲሰጠኝ አልፈልግም። እኔ የምፈልገው ኢትዮጵያ ውስጥ በተለያየ ጎራ ያለን የፖለቲካ አስተሳሰብ ያለን የተናቆርን፣ የተጣላን፣ የተዋደድን፣ አንዳንዴ የምንጣላ ሰዎች፣ የፖለቲካ ድርጅቶች፣ የፖለቲካ ኤሊቶች፣ የሃይማኖት አባቶች ቁጭ ብለው የኢትዮጵያ ሁኔታ አሁን ባለው ቀጣይነት እንደሌለው ይሄ ህገ መንግስት ወደ ጦርነት ወደ መተላለቅ የሚወስደን መሆኑ ታውቆ ደጋግሜ በዚህ ፕሮግራም ላይ እንደምለው የብሔራዊ እርቅ ያስፈልጋል። ያ እርቅ በሚመጣበት ጊዜ የዜግነት ጥያቄንም እኔ ከአድዋ መሬት ጋር ያለኝንም ግንኙነት ባለቤትነት ወይንም ምንድነው ኦጋዴን ውስጥ ያለው ዘይት የኔም የኢትዮጵያ አካል ከሆንኩ ባለቤት መሆኔን ወይም እኔ ከባህር ዳር አምቦ ሂጄ የመኖር መብት እንዳለኝና መሬት የመግዛት መብት እንዳለኝ ቅድም እንደተባለው መሬቱ የኔ የግሌ የግዛው ለገሰ ነው የሚባል understanding የሚፈጠርበት ይሆናል። ህገ መንግስቱ ራሱ የመገንጠልን መብት ለማፋጠን እንደዚህ አይነት ማነቆች የሚፈጥርበት ይሄንን ሌላ ጠበቅ አድርጌ መግለጽ የምፈልገው ምንድነው፣ ህገ መንግስት በሚተረጎምበት ጊዜ እንደ አሜሪካ ባሉ ሀገሮች ውስጥ የህገ መንግስቱን ትርጉም ለማግኘት ህገ መንግስቱን በሚረቀቅበት ጊዜ የተጻፉ ጽሁፎች በዛ ሂደት ውስጥ ያሉ ምንድነው የሚባሉ ሰነዶች ሁሉ ይመረመራሉ። አላደል እዚህ ሀገር the Federalist Papers እንደምንላቸው አይነት ነው። የአንድሪያስ እሸቴ አሁን ለምሳሌ ያለው መሬትን የግል ያላረግ ነው፣ መሬትን ለብሔር ለብሔረሰቦች የሰጠ ነው፣ አንቀጽ 39 ተግባራዊ የሚሆንበትን ምቹ ሁኔታ ለመፍጠር ነው የሚለውን በምናይበት ጊዜ ይሄ ራሱ ህገ መንግስቱ ሊቀጥል እንደማይችል ኢትዮጵያውያን አብሮ ከመኖር ውጪ ትርጉም እንደሌላቸው የሚገልጽ ነው። ለዶክተር አብይ እኔ የምለው ወይንም ለለውጥ ኃይሉ እኔ የምለው ምንድነው፣ ይሄ ምደግፋችሁን ያህል ይሄን ደግሞ እንደማይሰራ ልነግራችሁ ምንም ቅር አይለኝም። ይሄ አይሰራም። ሊሰራ የሚችለው የኢትዮጵያ ዋና መሰረታዊ የሆኑ ለውጦች በህገ መንግስቱ እና በትርክት ላይ ያሉ ስለሆኑ እነሱን ቁጭ ብሎ ከሌሎች ፖለቲካ ኃይሎች ጋር ሆኖ መፍታት ነው። ስለዚህ ይሄ አዋጅ ችግሩን ይፈታል ብዬ አላምንም። ጥያቄሽን መመለሴን እርግጠኛ አይደለሁም።
እንግዲህ አዋጁ ከ1997 ጀምሮ ተግባራዊ ሲሆንና ጸድቆ ሲቀመጥ አሁን ደግሞ እንዲሻሻል በረቂቅ ደረጃ መጥቶ ለሕዝብ ተወካዮች ምክር ቤት ተመርቷል። ይህ አዋጅ ቢቀርስ የሚያመጣው ለውጥ አለ ማለት ወይንም
እሱን እኮ ነው ያልነው ኢየሩስ። አንድ ሲነሱ ወቅታዊነት የጎደለው ሆኖ በመገኘቱ ከ13 ዓመት በፊት የነበረ አዋጅ ወቅታዊነት ስለጎደለው ወቅታዊ እናድርገው የሚል ይዘው ነው የመጡት። ከመንደርደሪያው ስህተት ነው።
ግን አንድ ጥያቄ ልጠይቅ። አንተ ከኔ የበለጠ የኢትዮጵያን ፖለቲካ ስለምታውቀው
እኩል ነው የምናውቀው።
I mean እኔ ሩቅ ስለሆንኩ ይቅርታ። እሺ እኩል እንወቀው፣ ለሌላ ነገር አይደለም። ግን ልጠይቅህ የነበረው ምንድነው፣ አንተ ስትገምት ቅድም ያነሳኋቸው ለምሳሌ ኮዬ ፈጬ ያለው ችግር፣ እንደርታ ያለው ችግር፣ እነዚህን ለማስታገስ በዛ ደግሞ ፖለቲካ ውስጥ የሚነግዱ ሰዎችን ለጊዜው ለማስታገስ ሊሆን ይችላል ብለህ ትገምታለህ?
የሚያስታግስ ሳይሆን የሚያባብስ፣ ለማባባስ ማለት ነው። ምክንያቱም አንተ ያልከው ነው፣ ይሄ አዋጅ አያረጋጋም። ስለማያረጋጋ ነገሮችን የባሰ ያጦዘዋል እንጂ ወደ የተረጋጋ ነገር ውስጥ አይከተውም። ልክ ይሄ ነገር እንደወጣ አሁን የሚፈናቀሉ መሬቶች ይመረጣሉ ማለት ነው። ስለዚህ እነሱ እያሰቡ ያሉት ምናልባት ከካሳ ጋር ብቻ ነው እያሰቡ ያሉት።
የታሰበ ነገር አለ ነው የምትለው።
የካሳው መጠን ሊያድግ ይችላል።
አልገባኝ ግን
በ1 ሚሊዮን times ሊያድግ ይችላል የካሳው መጠን። መሆን ያለበት ሰብአዊ ልማት ነው። ይሄ ደግሞ ብዙ በፓርቲ ውስጥ የነበሩ ሰዎች ሲከራከሩ ነበረ። በታፈነ ስርዓት ውስጥ አርሶ አደርን ዝም ብለህ አታፈናቅለውም፣ የንብረቱ አካል ነው የምታደርገው። ጥናቶች እኮ ተሰርተዋል። Real estate የሚሰራ ከሆነ የ real estate ኡ ገንዘቡን ከምትሰጠው real estate ውስጥ ባለቤት መሆን የሚችልበት እድል መመቻቸት አለበት። ያ አካባቢ የ private ሆስፒታል የሚሰራ ከሆነ ያ አካል የዛ ሆስፒታል አካል እንዲሆኑ መደረግ አለባቸው። የዛ አካባቢ የሚሰራ ኢንዱስትሪ ከሆነ የኢንዱስትሪ ውስጥ አካል መሆን አለባቸው። የመሬቱ ዋጋ ተተምኖ ብር ሰጥተህ ሂድ ብለህ ይሄን ያልተማረ ወጣት አርሶ አደር ያልተማረ እንትን ለHIV AIDS ከምትጋብዘው ገንዘቡን ይዞ የሆነው ይሄ ስለሆነ ሰብአዊ ልማቱ ላይ ነው መምጣት ያለበት። አንደኛው ጥያቄ እሱ ነው እንጂ የብር መጠን 10 ብር የነበረው 100 ብር አድርገንላችኋል በካሬ ሜትር ትርጉም አልባ ነው። ይሄ አንደኛው ነው። ዋናው ነጥብ ግን እናንተ ግዛው ያነሳኸውን ነው የምወስደው። አንቀጽ 40 የንብረት መብት ሳይሆን የዜጎችን ንብረት እንዳይዙ የሚያደርግ ነው። የንብረት መብት አይደለም ህገ መንግስቱ። ቅድም በዝርዝር ስለተነሳ የመሬት ባለቤት ሳትሆን ምን አይነት ንብረት ነው የሚኖር? ስለዚህ በገጠር መሬት እንዴት ይያዝ፣ የከተማ መሬት እንዴት ይያዝ የሚለውን ነገር መሰላት መቻል አለበት። በሊዝ ይባላል። ስለ ሊዙ አውርተናል። ደንበኛ ሊዝ ማለት ያው በዝርዝር ሌላ ጊዜ እንነጋገርበታለን ብለናል። በጣም ከባድ የሆነ የዜጎችን መብት የሚነፍግ እነ የተከበሩ የፓርላማ አባል ቅድም ያልኩት መጽሐፍ ለመቼ ያነሱ መጽሐፍ ላይ ስለ ሊዝ ያነሱት ነው። ኢትዮጵያዊነቴን የጠላሁበት ቀን ነው ያለው ግርማ ሰይፉ በመጽሐፉ ላይ። ያቺ አዋጅ የጸደቀች ዕለት ኢትዮጵያዊነቴን ጠላዋት፣ because ከንብረትነት የሚያስወጣ ነው። ስለዚህ ዋናው ጉዳይ እኔ እንዲህ አይነት አዋጆችን ማውጣት የበለጠ ቀውሱን ያባብሰዋል እንጂ የሚያረጋጋው አይደለም። ይዘቱ ዝርዝሩን አናቀው፣ ዝርዝሩን ይዘቱን ምናልባት ግን የመጨረሻ እኔ at least በእኛ ጊዜ በመጥፎ ዘመን አንድ ነገር ሲሰራ አቅ ነበር። ለጠቅላይ ሚኒስትር ጽህፈት ቤት የሚወጡ አዋጆች የ press secretariat ሰኞ ሰኞ ቁጭ ብሎ የዚህ አዋጅ ይዘት ይሄ ነው፣ ዝርዝር እንትኖቹ ይሄ ናቸው ብሎ ለሁሉም ጋዜጠኞች ይፋ ያደርጋል። At least ይሄ ቢሰራ እሱን ይዘህ መወያየት ትችላለህ። አሁን የተዳፈነ ነገር ለሚኒስትሮች ምክር ቤት ቀረበ፣ then ወደ ፓርላማ ተመራ።
ግን አዋጁ ውስጥ የተለያዩ ሀሳቦች ይካተቱ ቢባል መፍትሄ ማምጣት ይችላል። ካሉት አጠቃላይ ችግሮች አሁን
ኢየሩስ ችግሩ እኮ መንደርደሪያው ነው። የህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትና ካሳ የሚከፈልበት ነው የሚለው ቅድም ደግሞ ሀብታሙ አነሳው በህገ መንግስቱ ድንጋጌዎች ምናምን ተብሎ
ስለዚህ ከዚህ የተለየ ሀሳብ ዝርዝር ውስጥ ማግኘት የሚቸግር ይመስለኛል አይደለ?
የሚኒስትሮች ምክር ቤት ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትና ካሳ የሚከፈልበት ሁኔታ ለመወሰን የተዘጋጀ ረቂቅ አዋጅ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ተላከ ነው የሚለው ግንቦት 17 2011 ዓ.ም። የዚህ አዋጅ ማሻሻያና ለማሻሻል የተወሰነበት መሰረታዊ ዓላማ ዝርዝር አፈጻጸሙ ብዙ ሊሆን ይችላል።
ምክንያት ምንም ይሁን
አሁን ቅድም እንዳለው የካሳ ክፍያ መጨመር፣ መቀነስ፣ እነዚህ ናቸው ዝርዝሮች ማለት መሰረታዊውን ነገር ማይለውጡ ማለት ነው። ዋናው አዋጁ ማሻሻል ያለበት ያስፈለገበት ምክንያትን ሲዘረዝር ግን በገጠር ባለይዞታዎች ለሕዝብ ጥቅም መሬት እንዲለቁ ሲደረግ፣ ባለይዞታዎች ለሕዝብ ጥቅም መሬት እንዲለቁ ሲደረግ የተነሺዎችን በሕገ መንግስቱ የተቀመጡ ድንጋጌዎች ባከበረና በመሬት ዘርፍ መልካም አስተዳደርን ለማረጋገጥ የሚደረገውን ርብርብ ለመደገፍና የመንግስትን ልማታዊነት ለማረጋገጥ በሚያስችል አግባብ እንዲሆን አዋጁ ተሻሽሎ ለምክር ቤት ቀርቧል ይላል።
የመንግስት
እንግዲህ ከመሰረታዊው ፓኬጅ ውጪ አይደለም። ያ ዋናውን የነባሩን ሊያሻሽሉ የተነሱበት ዓላማ የሚለው እነሱ ይሄ ለሚኒስትሮች ምክር ቤት ተዘርዝሮ የቀረበው ነው። ምናልባት እንደው ግዛው ያለውን አንድ በሰከንዶች ውስጥ ልጨርስ። ምናልባት የታሰበ ነገር አለ ወይ የሚል ነገር ደጋግሞ አንስቶ ነበረ እና ያው እንግዲህ ዝም ብለን መተንበይ ካልሆነ እርግጠኛ መሆን አይቻልም። ግን ሊያረጋጋ ነው ወይስ ወደ ባሰ ነገር ይወስደናል ይሄ አዋጅ የሚለው መሰረታዊውን ነገር ባይቀይርም እኔ እንደው የሚመስለኝን ጠቁሜ ለማለፍ ያክል ነው። ለምሳሌ ውሃ አንድ ክልል ብድግ ብሎ ይሄ ውሃ የኔ ነው ይላል። እዚህ ከርሰ ምድር የከርሰ ምድር ውሃን ማለት። ስለዚህ ውሃ የኔ ነው የሚለውን የመሬት የብሔረሰቦች ነው ስትል አይ ውሃው ደግሞ የሁላችንም ነው ስለማይባል
ነው የተፈጥሮ ሀብት እኮ የሁላችንም አይደለም ይላል።
Exactly የማን ነው የሚሆነው?
አይ ብሔረሰቦች
የብሔረሰቦች ነው ይላል።
የብሔረሰቦቹ ነው።
ስለዚህ አዲስ አበባ ውሃ ትጠጣ የሚለውን በህገ መንግስቱ መሰረት ይፈታል ካለ አዲስ አበባ
ልክ ነው።
ግን
ውሃ
እየጠማ ትቀጥላለህ ይሆናል ማለት ነው።
አንድ ደቂቃ ልውሰድ።
ስለዚህ አንድ ደቂቃም የለንም።
I think እኔ በቅርብ ኢትዮጵያ ግን ልቀጥል አንድ ደቂቃ።
ግን ይቀጥል።
I think እኔ የማየው ቅድም እንዳልኩት ይሄ አዋጅ ችግሮችን አይፈታም። በአንጻሩ ግን አሁን ኢትዮጵያ ሄጄ ነበረ፣ ወደ ወንጂ ወደ ታች ወርጄ ነበረ፣ ወደ ናዝሬት ምናምን እና መዓት ምንድነው የኢንዱስትሪ ፓርክ የሚባሉ ተሰርተዋል። መዓት ሰው ተፈናቅሏል። መዓት ሰው እኔ ወስደው አሳይተውኛል። እኔ እንደሚመስለኝ አንደኛ የለውጡ አራማጆች የምንላቸው በአብዛኛው still በህገ መንግስቱና የህገ መንግስቱን ትርክትና ምንነት የሚደግፉ ስለሆነ፣ ሁለተኛም ደግሞ የቄሮ movement በተለይ በእኔ እምነት ከዚህ ጋር የተያያዘ ስለሆነ ጊዜያዊ ማስታገሻ I think ሁለቱም ያሉትን ከ100,000 ብር ወደ ሚሊዮን መሆኑ ችግሩን አይቀርፈውም። ግን እኔ የሚመስለኝ ጊዜያዊ ማስታገሻ ተደርጎ የታሰበ
አሁን የግዛው የኢንዱስትሪ ፓርኩ ባለቤት ለምን አይሆኑም እነዛ ሰዎች?
አይ አንተ እኮ በምትለው እስማማለሁ። እሱ ራሱ ግን fundamental ችግሩን አይቀርፈውም። ገብቶሃል አባባል? አንተ በምትለው እዚህም ሀገር አለ። አሁን እዚህ እኔ የማውቃቸው Peace Street ያሉ የድሮ ጥቁር ባለቤቶች part of the ownership of the building ሆነዋል።
ኢንቨስትመንት።
እሱ ግን እኔ እኮ የምለው አንተ በምትለው solution አሁን የሚመሩን ሰዎች እዛ አልደረሱም። ነገር ግን ለጊዜው ብለው ያወጧቸው ይመስለኛል። ይህ ችግር አለ። ዋናው fundamental issue ግን ቅድም እንዳልኩት ዞሮ ዞሮ ህገ መንግስቱን revisit ማድረግ ነው።
ህገ መንግስቱን ያው ማሻሻሉ እንዳለ ሆኖ አሁንም የሚወጡት አዋጆችን ቢሆኑ ወቅታዊ ሁኔታ እያገናዘቡ ቢሆኑ፣ ምክንያቱም ከዚህ በላይ ዜጎችም ሲፈናቀሉ ማየትም የሚያም ነገር ይመስለናል እና በዛ መልኩ ባይሆን ግን ዝርዝር ሁኔታዎቹ ሲወጡ የምናየው ይሆናል። የዛሬውን በዚሁ እናብቃ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ ስናስተላልፍ የነበረው የዕለታዊ ዝግጅታችንን በዚሁ አብቅተናል። ከቀሪዎቹ ፕሮግራሞቻችን ጋር መልካም ጊዜ።